ሀብተአብ እባላለሁ። ሙያዬም photography ነው።
አንቶኒዮ እባላለሁኝ፣ photographer ነኝ። ከዚህ በፊት ያው በጣሊያን ሀገር ስኖርና ስሰራ ቆይቻለሁኝ። ከ20 ዓመት ወደዚህ ግን በኢትዮጵያ ውስጥ እንደዚሁ የፎቶግራፍ ስራ እየሰራሁ እገኛለሁ።
ስሜ የማነ ይባላል። Photographer ነኝ። አዲስ አበባ ውስጥ ነው የምሰራው። ከ almost 20 ዓመት፣ 22፣ 23 ዓመት ጀምሮ አዲስ አበባ ውስጥ ነው የምሰራው።
አሮን ስሜነህ እባላለሁ። የፎቶግራፍ ባለሙያ ነኝ። በአሁኑ ሰዓት የጠቅላይ ሚኒስትር አብይ አህመድ ዋና photographer ነኝ።
Photography እንግዲህ እኔ እንደሚገባኝ ሁለት አይነት ነው። አንደኛው እንደ ሰነድ መያዣ፣ እንደ መዘገቢያ ነገር ነው። ሁለተኛ ደግሞ ጥበብ ነው። በሁለቱም በኩል ልናየው እንችላለን የሚል እንትን አለኝ። ምክንያቱም ፎቶግራፍ፣ አንዱ ፎቶግራፍ አንስተህ ያንን ወቅት፣ ያንን በዛን minute ያለው፣ በዛን ሰዓት ያለውን ነገር ለዘላለም ልታስቀረው የምትችልበት መሳሪያ ነው በአንድ በኩል። በሌላ በኩል ደግሞ ጥበብ ሆኖ ስሜትህን የምትገልጽበት፣ ስሜትህንና የሚነሳውም ሰው፣ የምታነሳውም subject የእሱም ስሜት የምትገልጽበት art ነው። ስለዚህ በሁለት እንትን ነው የማየው። ልክ ለምሳሌ የድምፅ መቅረጫ ቴፕ አለ። ለሁለት ነገር ትጠቀምበታለህ። ድምፅ ትቀርጽበታለህ። ታሪክም ሊሆን ይችላል፣ ትምህርትም ሊሆን ይችላል፣ ምን ሊሆን ይችላል። ያንን ነገር የምታስቀርበት መሳሪያ ነው። በሌላ በኩል ደግሞ ድምፅ መቅረጫው ደግሞ ሙዚቃም እንደ art የምታስቀምጥበት ነው፣ capture የምታደርግበት ነው። ስለዚህ ፎቶግራፍም እንደዛ በሁለቱም እንትን ነው የማየው። Art ም ነው፣ የሆነ ወቅት ማስቀረት የምትችልበትም simple መሳሪያም ነው።
Photography ለእኔ or ደግሞ photography ን እኔ understand እስከማደርገው እንደምረዳው አንድ የ storytelling method ነው ብዬ ነው የማምነው። የአንድን አካባቢ ወይም ደግሞ የአንድን ሰው or ደግሞ ያለንበትን ሁኔታ የምንናገርበትን ታሪክ አመጣጥ ሰዎች በሙዚቃ ሊሆን ይችላል፣ በጽሁፍ ሊሆን ይችላል የሚገልጹበት ይኖራል። ነገር ግን ፎቶግራፍ ደግሞ ለእኔ አንደኛው method ነው ወይም ደግሞ የምጠቀምበት ስርዓት ነው ብዬ አስባለሁ። Photography storytelling ነው ብዬ ነው የማምነው።
Photography art ነው። Photography ያው በትርጉሙ፣ ያው ስንማረውም በትርጉሙ ምንድን ነው? በብርሃን መሳል ማለት ነው። አንድ ሰዓሊ ብሩሹን አውጥቶ እንትኑ ላይ እንደሚስለው ሁሉ photographer ኡም በያዘው ካሜራ ተጠቅሞ ብርሃንን በብርሃን ያንን ምስል ያስቀራል ካሜራው ላይ ማለት ነው። እና በብርሃን መሳል እንደማለት ነው።
Photography እንደ ማንኛውም art፣ እንደ ስዕል፣ እንደ sculpture የመሳሰሉት አንድ የ art form ነው። Photography ያው እንደምታውቀው በብርሃን መሳል፣ መጻፍ ማለት ነው። ከግሪክ የመጣ photography light እና በጭረት ወይ በስዕል መሳል ማለት ነው። በ light መሳል ማለት ነው። የ photography ጥበብ እንግዲህ ያው ሲጀመር ያንን ጥበብ ለማውጣት፣ express ለማድረግ መፈጠር ያስፈልጋል። ያንን ስሜት ይዞ ተነሳሽነት የመሳሰሉት እሱን ይዘህ መንቀሳቀስ አለብህ። Technical አለ፣ artistical አለ። ሁለቱም ሊኖርህ ይገባል። ያንን የፎቶግራፍ ጥበብ ለማቅረብ ወይ ለመተርጎም፣ ጥሩ ስራ ለመስራት።
ከባድ ጥያቄ ነው። ማለት ያው photography ጥበብ ነው፣ art ነው። ስታከብረው፣ ሙያውን ስታከብረው እሱም ያከብርሃል።
ማናችንም በምንሰራው ሙያ አክብሮት ካለን ያ ሙያ ደግሞ ያው እንዳከበርከው እሱም ያከብርሃል። ጥሩ እንትንም አለው፣ ምላሹም ጥሩ ነው የሚሆነው፣ ስራህም ጥሩ ነው የሚሆነው። አክብረህ የምትሰራውን ስራ ግን ሳታከብረው ግን ምንም የሚፈጥርልህ ነገር የለም። ግን እንደ ስራ እንደ ሙያ አክብረው respect አድርገኸው መስራት አለብህ።
Photography እንደ ጥበብ ሳየው ታሪክ ነጋሪነቱን፣ storytelling ነቱን እንደተማመን ሁሉ የፎቶ ባለሙያው ማለትም አርቲስቱ፣ ከካሜራ ጀርባ ያለው ሰውዬ ያንን በካሜራው የሚይዘውን moment ወይም ደግሞ create አድርጎ ከፊት ለፊት በሚሰራው የሚደረገውን በዛች ቅጽበት የሚያነሳት ታሪክ የሚወስነውና ማስተላለፍ የሚፈልገውን መልእክት ወይም ደግሞ እሱ እያየ ያለውን ነገር document አድርጎ ቀርጾ የሚያስቀምጥበት method ነው። ይህም በባለሙያው ብቃትና ራሴ መግለጽ የ self description እና ደግሞ understanding ይወሰናል። ማስተላለፍ የሚፈልገውን መልእክት ያስተላልፍበታል ማለት ነው። ይህም የአርቲስቱን እይታ፣ የነገሮችን አተያይና ምን ማለት እንደምፈለገ ያሳያል ማለት ነው።
Photography ክብርና ትልቅ ጥበብ ያለው ሙያ ነው እና አንድን ነገር ለማስተላለፍ ስትፈልግ እኮ በሱ ነው የምታስተላልፈው። ማለት በተለያዩ ሙያ ላይ ያሉ ሰዎች አንድን ነገር ማስተላለፍ ሲፈልጉ፣ አሁን ለምሳሌ በእኔ ሙያ photography ነው። አንድን ነገር ማስተላለፍ ከፈለግኩኝ ያው ያንን ነገር ያስተላልፍኛል ብዬ የማምነውን ነገር ነው capture የማደርገው፣ የምወስደው እና ያ እንደ art እንደ ጥበብ ነው የምናየው።
ካሜራ ያስፈልጋል። Photographer ለመሆን ልክ የሙዚቃውና የድምፁ እንትን እንዳልኩ ልክ እንደዛ ነው parallel የምታየው። Photographer ለመሆን አንደኛ ካሜራ ሊኖርህ ይገባል of course። ግን ካሜራ ስላለህ ደግሞ photographer አይደለህም። ልክ ጊታር ያለው ሰውዬ ሙዚቀኛ እንደማይሆን ማለት ነው። ስለዚህ photographer ለመሆን አንደኛ በትምህርትም በ experience ም ልታገኘው የሚገባህ እውቀት ያስፈልጋል። Technical እውቀት ማለት ነው። ከዛ ወደ ጥበቡ እንትን ስንመጣ ደግሞ የራስህ ምንድን ነው የሚባለው sensitivity ይፈልጋል። ስሜት የመግለጽ ችሎታ ተሰጥኦ ይፈልጋል፣ ጥበብ እንዲሆን ከተፈለገ ማለት ነው። ከተራ መዘገቢያ መሳሪያ አልፎ ስሜትን መግለጽ የሚችል መሆን አለበት ነው።
አንድ ሰው photographer እንዲባል ወይም አንዲት ሴት photographer ለመባል ካሜራ መኖሩ ብቻ አይደለም photographer የሚያደርገው። ለእኔ ከ photographer ለመባል በስልካችንም እናነሳለን። ካሜራ እንደተሰጠንም አንድም ሰው ማንሳት ይችላል። በሰዎችና በእይታ መሀል ያለ አንድ እቃ ነው ካሜራ ማለት። ግን ካሜራ ስለያዘ photographer አያስብለውም። ለእኔ photographer ን አንድ ሰው photographer ነው ወይም የፎቶ ባለሙያ ነው ብዬ እንድረዳ የሚያደርገኝ አንድን ፎቶ ከማንሳቱ በፊት ምን አይነት ፎቶ እንደሚወጣ የሚያውቅ ከሆነ ነው። የሚያነሳውን ፎቶ ቀድሞ ማሰብ የሚችል ከሆነ፣ እኔም የትኛውን ፎቶ ከማንሳቴ በፊት ምን አይነት ፎቶ እንደሚወጣ አውቃለሁ። ወይም ደግሞ ያ ፎቶ የሚያልቀው ጭንቅላቴ ውስጥ ነው። ያ ነገር ከጊዜ በኋላ የሚመጣ ነው። ምን አይነት light እንደምንጠቀም፣ ምን አይነት composition እንዳለው ወይም በዛች ቅርጽ ውስጥ ወይም ደግሞ በዛች frame ውስጥ ምን ምን ነገር መናገር እንደምንፈልግ፣ ከኋላ ያለው የትኛውን ነገር እንደምወስን አውቃለሁ። ይሄ background ይሻለኛል ወይ ደግሞ በዚህኛው angle ባነሳው ሌላ አይነት አለኝ። የምመርጠው እኔ ነኝ፣ ግን እዛ ጋ ሆኜ አይደለም ማየው። I know ምን እንደሚታየኝ ጭንቅላቴ ውስጥ የማነሳው ፎቶ አልቆ ሲወጣ ነው ለእኔ አንድን ሰው ፎቶ ባለሙያ ነው ማለት የምጀምረው።
የበፊቱም ጥያቄ ይዞት የሚመጣው መልስ photographer ለመሆን እንዳልኩህ ያው መጀመሪያ ውስጡ ስሜትህ ሊኖር ይገባል። የ art ስሜት ሊኖር ይገባል። ከዛ ትምህርቱን ትማረዋለህ። Technical aspect ኦች፣ discipline የመሳሰሉት እነሱን ካሟላህ በኋላ photographer የ photographer ን ቃል መጠቀም ወይ ደግሞ title መጠቀም ትችላለህ።
Photographer ለመሆን ያው እንግሊዘኛውን ቃል ልጠቀም፣ passion ያስፈልግሃል። Passion ያው ፍላጎት፣ ያለ ፍላጎት ምንም ልሰራው አትችልም። ማለት ተነስተህ እኮ ልሰራው ትችላለህ፣ ግን የተወሰነ step ነው ልትሄድ የምትችለው። Passion ከሌለህ ግን creativity ውም አይመጣልህም። ገባህ አይደለ? እንደዛ ብለህ ነው የምትሰራው እና በትልቁ ነገር ያው passion ያስፈልግሃል።
Photography በጣም በጣም ብዙ field ያለው ስራ ነው፣ art ነው። በ photography ውስጥ ለምሳሌ travel photography እኔ እንደምሰራው more tourism ላይ ያተኮረ፣ ባህሎች ላይ ያተኮረ፣ ሰርግ የሚሰራ አለ፣ ስብሰባ የሚያነሳ አለ። ብዙ specialization ኖች አሉት እዛ ውስጥ። አሁን ብዘረዝርልህ ከምር በጣም ብዙ ናቸው። ግን እያንዳንዱ በዛ photography በሚባለው box ውስጥ ብዙ compartment ኦች አሉ። አንዱ ያው የ portrait photography፣ travel photography፣ የተለያዩ meeting ኦች ወይ ደግሞ መሪዎች ማንሳት፣ studio photographer የመሳሰሉት በጣም ብዙ ናቸው።
ብዙ ናቸው። የ photography ዝም ብሎ በፎቶግራፍ ይጠቃልላል በአንድ አይነት መሳሪያ ስለሚነሳ እንጂ ብዙ ናቸው። Fashion photography አለ፣ photo journalism አለ፣ still life photography አለ፣ fine art photography አለ። ብዙ ናቸው። መደቦቹ የተለያዩ ናቸው።
የፎቶግራፍ አይነቶች በጣም በብዙ ይከፈላሉ። ከነዚህም መካከል በብዛት እኛ ሀገር ላይ የምናያቸው በስልኮቻችን ወይም ኢንስታግራም ላይ፣ ፌስቡክ ላይ ስንገባ የምናያቸው street photography የሚባል አለ። የሰዎችን የቀን ተቀን ውሎ በማንሳት እና በተለያዩ የ lighting የቀን አጋጣሚዎች በመጠቀም ወይም ደግሞ እንደ background በተለያዩ በ foreground እና background ወይም ደግሞ ከፊት በሚያልፈው ሰውዬና አካባቢው ላይ ባለው የሚነሳ አይነት አለ street photography። ከዛም documentary photography የሚባል አለ። ይሄኛው ደግሞ የሰዎችን በአኗኗር ዘይቤ ወይም ደግሞ የሚኖሩበትን ሁኔታ ባሉበት አንስቶ document ለማድረግ intention ያለው ነው። ለረጅም ጊዜ እንዲቆይና ታሪክን ለመናገር የሚጠቅም ነው። በመቀጠል ደግሞ portrait photography የሚባል አለ። እንዲሁ በትንሹ እንኳን ብንጠቅሰው ለማስረዳት ያክል ነው። Portrait ደግሞ የምናነሳቸውን ሰዎች ወይም ደግሞ አንድን አካል በምናነሳበት ጊዜ ስለዛኛው ሰውዬ ወይም አካል focused ሆነን የእሱን ታሪክ ለመናገር የምንሞክርበት መንገድ ነው። ከዛ fashion photography አለ፣ wedding አለ፣ በጣም ብዙ ናቸው።
ያው አላማው photography ብዙ አይነት አላማ አለው። ለምሳሌ አገርን አሁን ኢትዮጵያን አላማ የኢትዮጵያን image ማስተላለፍ ከሆነ የምትጠቀመው ያው በሙያ photography ውን ነው። አሁን አንድ photographer ስለ ኢትዮጵያ መግለጽ ሲፈልግ ከሚያወራው ይልቅ መጀመሪያ ምኑ ነው የሚናገረው? የሚያነሳው ምስል ነው። ምንድን ነው ከቃል ከምታየው ከቃል በፊት የምታየው ነገር ይቀድማል። ስታየው ነው ከዛ ነው explain ማብራራት የምትችለው። አሁን ስለ ኢትዮጵያ አንድ የውጭ ዜጋ እስቲ ስለ ኢትዮጵያ የሚያሳይ ምስል አሳየ ሊልህ ይችላል። የቱን ነው መጀመሪያ የሚመጣልህ? አሉ ኢትዮጵያን የምገልጽባቸው እነ ላሊበላን፣ እነ አክሱምን፣ እነ ፋሲለደስ፣ ቤተ ጊዮርጊስ፣ እነዚህ በእንደዚህ አይነት ወይ የት እንደሚገኙ ቦታውን ምስሉን ስታሳየው የት ነው ይልሃል። ለምን ምስሉን አይቶ ነው የጠየቀ ይሄ ሰው። ግን ሳያየው ቢጠይቅህ ምንም የምታሳየው ወይም እንትን የምታደርግለት ነገር የለም። እና መጀመሪያ ያው photographer አንድን ዓላማ አድርጎ የሚያሳየው የሀገሩን image or የሆነ ማሳየት የሚፈልገውን ነገር በምስሉ አስቀርቶ ያው ማሳየት ይችላል።
የፎቶግራፍ ጥበብ ዓላማ አንደኛ ስሜት መግለጽ ነው። ሁለተኛ ደግሞ መጀመሪያ እንዳልኩህ ምንድነው የሚባለው መመዝገብ ነው። ሁኔታውን፣ ወቅቱን ሰንዶ ማስቀመጥ ነው።
በእኔ አረዳድ መሰረት የፎቶግራፍ ጥበብ ዓላማ ያለንበትን ጊዜና ሰዓት በ photographer ወይም በባለሙያው አይን እንዴት ሆኖ እንደተገለጸ፣ document እንደተደረገ የምናሳይበት method ነው ብዬ ነው የማምነው። አላማውም የኖርንበትን ሰዓት ይህን ይመስል ነበረ፣ ሰዎች ልጆች ይህን ያክል እንደዚህ እናስብ ነበረ። በፋሽን የምንወሰደው ወይም በ commercial የምንሸጠውን ነገር ነው እያሳየን ያለ ነው። ከሰዎች ጋር communicate እንዲያደርግና ሰዎች ማለት የምንፈልገው እንዲረዱልን የምንጠቀምበት method ነው photography። So የማየው እኔ በኖርንበት ሰዓት ባለንበት የምናነሳው ነገር ፊት ለፊታችን ያለውን እስከሆነ ድረስ በዛች ቅጽበት የምናነሳው ከፊት ያለውን ነገር አስተካከልነውም ወይ ደግሞ እንደ አጋጣሚም ተከሰተ እየኖርንበት ያለውን ነገር የምንናገርበት method ነው ብዬ ነው የማምነው።
አንድን ትምህርት ለማወቅ ቀና ሀሳብ ይዘህ ትነሳሳለህ። ያንን በጥሩ ልከተለው፣ በመጥፎ ልከተለው የእያንዳንዱ ሰው ምርጫ ነው። እዚህ ጋ ጥሩ የ art form አለን። ራሳችንን፣ አካባቢያችንን፣ ባህሉን፣ የተለያየ ነገር express ተርጉመን ልናሳይበት፣ ጥሩ ስራ ልንሰራበት የምንችልበት ሁኔታ መሳሪያ ነው፣ በጎ መሳሪያ። ግን እያንዳንዱ ሰው በሚፈልገው ሁኔታ በተሳሳተም በጥሩም ሊጠቀምበት ይችላል።
Subjective ነው፣ ከሰው ሰው ይለያያል። አንድ አይነት ፎቶ ለእኔ best ነው የምለው ለሌላው ተራ ሊሆን ይችላል። ልክ art ላይ ስንሄድም አሁን ለምሳሌ ጃሚሮ የሚባል አንድ painter አለ። የጃሚሮ paint ኦች ስታይ ሕፃን ልጅ የተጫወተበት canvas ነው የሚመስለው፣ ግን ሰውየው purposely ሕፃን ልጅ ለመሆን ብሎ የሰራው ስራ ነው። ስለዚህ እሱን የፈለገውን ስሜት ሰጥቶሃል። That's the best art። መጀመሪያ ያልኩህ ነው፣ ስሜትህን መግለጽ፣ ያንተ ስሜትን የሚያየው ሰው ያንን አይቶ ማወቅ፣ ስሜትህን ማወቅ ከቻለ that's the best art። እና photography ም እንደዛ ነው እንጂ ይሄ ነው best ይሄ ነው እንትን የምትለው አይደለም። ከሰው ሰው ይለያያል።
በጣም ጥሩ የሚባል የፎቶግራፍ አይነት አለ ብዬ አላምንም። ለአንሺውና ለመረጠው አይነት ሰው፣ ለሚጠቀመው ሰው የተለያየ meaning ይኖረዋል እና ለምቹ የሚሆንበትና አንድ ሰው ጎበዝ የሚሆንበት አለ። የትኛው ሙዚቃ አይነት ጥሩ ነው አይባልም። ለሚጫወተው እና ለሚወደው ለአድማጩ የሚመቸው አለ፣ ለሚጫወተውም የሚመርጠው አለ አይነቱን። ስለዚህ photography ም documentation ሆነ portrait photography፣ commercial ሆነ ፋሽን ጎበዝ የሆኑ ሰዎች አሉ እዛ ነገር ላይ። እኔ አሁን ፋሽን ላይ ጎበዝ ነኝ አልልም። Because እሱኛው ነው ብዬ አላምንም። ወይም ደግሞ እኔ ፋሽን የማነሳበት መንገድ በጣም የተለየ ነው የሚሆነው። So ከሚጠቀመው ሰውና ጎበዝ ከሆነበት skill አንጻር የሚመርጥ ይኖራል እንደ ባለሙያው። ለእኔ portrait photography እና commercial በጣም የምወዳቸው ናቸው።
ይሄ ከበድ ያለ ጥያቄ ነው። ምክንያቱም እንዳልኩ field ኡ ብዙ ነው። So ትንሽ ያስቸግራል። አሁን ከኢትዮጵያ አካባቢ የትኛው ነው ቆንጆ ብትለኝ ለእኔ ሁሉም ቆንጆ ነው እና ትንሽ አስቸጋሪ ነው እሱን ለመመለስ።
ከባድ ጥያቄ ነው። ማለት ሁሉም photographer አንድ አይነት አይደለም። የራሱ እንትን አለው የራሱ። አሁን ለምሳሌ ጥሩ አሁን ጎበዝ እንትን street photographer ሊኖር ይችላል። ጎበዝ photojournalist ሊኖር ይችላል። ጎበዝ wedding photographer ሊኖር ይችላል። ገብቶሃል አይደል? እንደዚህ ብለህ እንትን ልትለው አትችልም። አንተ የራስህን ነው የምትናገረው። አሁን አንተ ምን ይመቻል ብትለኝ እኔ አሁን ሚዲያውም ላይ ስለምሰራ የሚዲያ photography ውን እሰራለሁ፣ street photography ውን እሰራለሁ። እና ያው more ካየ ስራዎቼ አሁን more ወደ street photography፣ የሚዲያ photographer ኦች፣ media photography፣ photojournalism ላይ focus አደርጋለሁ ብዙ ጊዜ።
ከሞላ ጎደል ያው እንደ experience የተለያዩ ኮርሶች ድሮ ወስጃለሁኝ። Almost ብዙ field ላይ እሰራለሁኝ። አሁን travel photography፣ Fashion photography፣ ማስታወቂያዎች፣ ስቱዲዮ ላይ የመሳሰሉት። ግን ጊዜ ባለፈ ሰዓት ያው matured ስትሆን እያጠበብክ ትመጣለህ እና አሁን more travel photography ው ላይ ነው፣ ያው ቱሪዝሙ ላይ እና ማስታወቂያዎች ላይ ነው የማተኩረው።
እኔ ራሴን በ portrait photographer ነው አንጻር ነው የማየው። እንዳልኩት እኔ በብዛት ታሪክን መናገር ወይም ደግሞ የሰዎችን ሀሳብ መግለጽ እና storytelling ላይ focus አደርጋለሁ። ለዚህም የሚመቸኝ portrait photography ነው። So ራሴን እንደ portrait photography ነው ከዚህ በፊትም የሰራኋቸው ስራዎች ላይ እንደሚታየው የሰዎችን ታሪክና የራሴን ማስተላለፍ የምፈልገውን መልእክት በ portrait photography መልኩ ነው የምጠቀመው። ነገር ግን አሁን ባለሁበት ስራ አንጻር ደግሞ I think documentary photographer ነኝ፣ ያሉትን ነገሮች document በማድረግ አንጻር ማለት ነው። ከዛም በተጨማሪ ከተለያዩ company ዎች እና ለተለያዩ ማስታወቂያዎችን በ commercial photography ደግሞ ሰርቼ አውቃለሁ።
እንግዲህ ከ25 ዓመት በላይ ነው በዚህ ስራ የምኖረው የምተዳደረው እና ብዙ አይነት photography ሰርቻለሁ። ከ photo journalism ጀምሮ still life፣ fashion photography ምናምን ብዙ አይነት photographer ኦች ሰርቻለሁ። Photography ዋናው እኔን የሚያስደስተኝ ስሜቴን መግለጽ እችልበታለሁ ብዬ የማስበው ግን still life photography ነው። ምክንያቱም እኔ still life photography ሳነሳ እንዳለ subject ኤ ራሴ ነው የምመርጠው፣ light ኡ ራሴ ነው የምሰራው። ያለውን light ለምሳሌ ፀሐይ አለች፣ የፀሐይን light አልጠቀምና ስቱዲዮ ውስጥ ሆኜ ራሴ የምፈጥረው ነገር ነው። መስጠት የምፈልገውን effect ራሴ በ light እየሰጠሁኝ የምፈጥረው እንትን ስለሆነ ያንን ፎቶ አንስቼ ሳየው በጣም ደስ ይለኛል። So more ወደ still life photography ነው የኔ።
ያው የኔ photo journalism more እሱ ላይ more እሰራለሁ። እሱ ላይ ነው ያለሁት። ያው photographer በሚለው እንትን ውስጥ ማለት photo journalism ውስጥ ነኝ።
አዎ፣ photography እና ኢትዮጵያ I think በቅርብ ጊዜያት በደንብ እየተስማሙና ትርጉማቸውም እየገባን የመጡ ነገሮች ናቸው ብዬ አምናለሁ። እያደገም ያለ ነገር ነው። በጣም በጣም በፍጥነት እያደገ ነው ያለው። ብዙ photographer ኦች ሰው እየወጡ ነው ያሉት። ሰዎችም የፎቶግራፍ ሙያን እያከበሩና understand እያደረጉበት ነው አሁን ያለው። በጣም ጥሩ ነገር ይታየኛል ወደፊት።
Photography ና ኢትዮጵያ ሳስበው ማደግ ያለበትን ያህል አላደገም። እንደሚታወቀው ኢትዮጵያ ከአፍሪካ ሀገሮች ከቀዳሚዎቹ ከ photography የተዋወቀች ሀገር ናት። በአፄ ምኒልክ ጊዜ ጀምሮ ነው photography መጀመሪያ ኢትዮጵያ ውስጥ የገባው። ከዛን ጊዜ ጀምሮ እስካሁን ያለው ሁኔታ ብናየው ምንም እድገት አላመጣም፣ ትኩረት አልተሰጠውም። Of course ብዙ photographer ኦች አሉ። አሁን access ኡም ስላለ እየቀለለም ስለሄደ፣ especially አሁን ወደ digital era ስንገባ እየቀለለ ስለሄደ ብዙ photographer ኦችን ፈጥረናል። የተፈጠሩት photographer ኦች ግን education የሌላቸው photographer ኦች ናቸው። በአጋጣሚ photographer የሆኑ እንጂ ትኩረት ያልተሰጠው ሴክተር ቢኖር photography ነው። ኢትዮጵያ ውስጥ አንድም ትምህርት ቤት የለንም። የ photography ትምህርት ቤት ኢትዮጵያ ውስጥ የለም። እንደ photographer ሙያህን እውቅና የሚሰጥ አካል የለም ኢትዮጵያ ውስጥ። እኔ አሁን ኢትዮጵያ ውስጥ እንደ photographer እየሰራሁት ያለሁት የንግድ ፈቃድ አውጥቼ እንደ ነጋዴ ነው እየሰራሁ ያለሁት። እንደ ባለሙያ፣ እንደ አርቲስት አይደለም እየሰራሁ ያለሁት።
ያው እንግዲህ ከኔ የበለጠ well በአሁኑ ሰዓት ያለውን የተወሰነ ነገር መግለጽ እችላለሁ። ግን በይበልጥ የበፊቶቹ ቢያወሩት more እነሱ በደንብ መግለጽ ይችላሉ ብዬ አስባለሁ። ምክንያቱም ያኔ የመጀመሪያው ጊዜ photography የመጀመሪያ ጊዜ በነበረበት ሰዓት በኢትዮጵያ፣ አሁን ለምሳሌ አፄ ሚኒሊክ ትዝ ይልሆን ማለት ታሪክ ላይ እንደሰማነው የመጀመሪያው pioneer ናቸው። ፎቶ የሚያነሱ ነበረ እና በአካባቢያቸው የነበረው አነጋጋሪ ሁኔታ ነበረ እና አሁን ከዛ ጊዜ ወደዚህ ያለው ታሪኩም የተፈጠረው ነገር ከሳቸው ጊዜ በጀመረው ሰዓት እየቀለለ መጣ፣ እየተለመደ መጣና ያው ዛሬ ብዙ ሺህ photographer ኦች ማፍራት ችሏል። ያኔ በዛን ሰዓት የነበሩ photographer ኦች ወይ ለፎቶግራፍ የነበራቸው ስሜት passion ለኛ በቅቷል እና ዞሮ ዞሮ የ photography ሁኔታ ለሀገራችን ለኢትዮጵያ በጣም ትልቅም አስተዋጽኦ ገና የሚያደርግበት ሁኔታ ማመቻቸትም አለብን እላለሁኝ በዚህ ዙሪያ።
Photography እና ኢትዮጵያ እንደው እንደ history ከረጅም ጊዜ ጀምሮ ነው፣ ከ100 ዓመት በላይ ያለው ታሪክ ነው። የመጀመሪያው ፎቶግራፍ በሀረር አንደኛው የ French ነጋዴ ይዞት እንደገባ የሚታወቀው አይነት ነው። Self portrait ያነሳቸው ነበሩ። እስከዛሬ እንደሚታወቀው ረጅሙ ፎቶ እሱኛው ነው ተብሎ የሚታመነው ኢትዮጵያ ውስጥ የተወሰደ። ነገር ግን ለእኔ photography ኢትዮጵያ ላይ past እንደው 6-7 ዓመታት ውስጥ ነው እየተዋወቅን የመጣ ነው ብዬ ነው የማምነው። በጣም ብዙ photographer ኦች ነበሩ ከረጅም ጊዜያት። ነገር ግን ሰዎች ለፎቶግራፍ ሙያ ያላቸው አስተሳሰብ እንዳሁኑ የደበረ አልነበረም። አሁንም እድሜ ለ social media ሰዎች አሁን እንደነ ኢንስታግራም እና ፌስቡክ የመሳሰሉት social media ማህበራዊ ድረገጾች በመብዛታቸው የሰዎች ፎቶ አስፈላጊነት እየገባቸው መጥቷል። Understand እያደረጉትም ነው። So እንደ ድሮ ነው ብዬ ለማመን ይከብደኛል። ነገር ግን አሁን በጣም በትልቁ እየተለወጠ ያለ field ነው ብዬ አምናለሁ። ብዙ ሰዎች photographer ለመሆን ይፈልጋሉ። ከዛም ደግሞ ለመማርና ምን ማስተላለፍ እንደሚፈልጉ በተለያዩ መንገዶች እየሰሩ ይገኛሉ። ከስቱዲዮ እና የተወሰነች setup ውጪ ወይም ደግሞ ሰርግ ብቻ ሳይሆን ከዛም በላይ ማስተላለፍ እንደምንችል እየተረዳን የመጣን ይመስለኛል።
አዎ፣ ምክንያቱም አሁን ኢትዮጵያ በጣም ውብ ሀገር ነች እና በምንድን ነው ለእኛም ለውጭውም ውበቷን ልንገልጽ የምንችለው? ግዴታ የ photography sector ኡ ትልቅ አስተዋጽኦ ያደርጋል፣ ማድረግም አለበት በይበልጥ ብዬ ነው የማስበው።
ከተወሰኑ አመታት ወዲህ፣ ማለት ከ10 15 አመት ወዲህ የተለያዩ አይነት የፎቶግራፍ እንትኖች እየተዋወቁ ነው አሁን እየመጡ ያሉት። ከዛ በፊት ጀምሮ ግን ከ portrait ያለፈ photography እንትን ነበረ ማለት አንችልም። ኢትዮጵያ ውስጥ አብዛኛው portrait ነው። Family portrait ሊሆን ይችላል፣ ፎቶ ቤት ሄዶ የሚነሳው፣ ሰርግ ላይ የሚነሳው ሊሆን ይችላል። ዞሮ ዞሮ አጠቃለን ስናየው portrait photography ነበረ ከተወሰኑ ኤክሴፕሽኖች ውጭ። ለምሳሌ እነ ጋሽ ሀብተ ስላሴ ሲያነሷቸው የነበሩ፣ ኢትዮጵያን ለማስተዋወቅ ይጠቀሙባቸው የነበሩ የቱሪዝም ፎቶዎች፣ ከነዛ ውጪ ከ portrait photography ውጪ ብዙ ነበረ ብለን ለማለት አንችልም ኢትዮጵያ ውስጥ።
በእኛ ሀገር አሁን እስካሁን የተለመደ ያለው photography አይነት ያው የስቱዲዮ photography ለተለያዩ ለመታወቂያ የሚሆን ወይ ደግሞ እንደ ቤተሰብ ሄደን የምንነሳቸው ወይም ደግሞ ለሰርግና graduation ግዴታ ሲሆንብን document ለማድረግ የምንነሳቸው type ኦች ናቸው። ነገር ግን ያው photography ከዛ በላይ ትልቅ እንደሆነ አውርቼ ነበረ። አሁን ግን በደንብ photography ን ሰዎች understand እያደረጉ ሲመጡ ወይም ደግሞ ብዙ photographer ኦችም ሲለምዱ በጣም እያየን ያለ ነው። አሁን street photography ነው። ያው ይገባናል አስፈላጊነቱ። በጣም የሚያምር ከተማ ነው ያለን። በተለያየ መልኩ የሚገለጽ character አላት። ፒያሳ፣ መርካቶ፣ ቦሌ ብትሄድ በጣም የተለያዩ ነገሮች አሉ እና አሁን በጣም ሰው ብዙ አዳዲስ photographer ኦች ሲወጡ ያየሁት street photography ላይ ነው።
እንግዲህ ይቺም እስቲ ከባድ ጥያቄ ነች። ለምሳሌ ያው በየቀኑ ስለማልሰማው street photography በጣም ይሰማል አሁን ከተወሰነ አመት ወደዚህ። ግን እሱ ብቻ አይደለም። Photography እንዳልኩ ሰፊ ነው በጣም field ኡ። ቅድም የጠቀስኩልህ field ኦች እንዳሉ ሆነው street photography ም የራሱ አስተዋጽኦና important ነገር አለው።
እንደዛ ብለህ አትገልጸውም። ምን አይነት የ photography አይነት አለ ኢትዮጵያ ውስጥ ብለህ ዓለም ላይ ያለውን ነገር እኮ ነው እኛ የምንሰራው። ማለት የተማርከውን የምታውቀውን ነው የምትሰራው። የተለየ ነገር አትሰራም ዓለም ላይ ካለ ምንም ማለት ሁሉም አሁን ለምሳሌ እኔ አሁን street photography አነሳለሁ፣ ሌሎችም የሚያነሱ አሉ። Portrait የሚያነሱ ልጆች አሉ። በ portrait የምናውቃቸው ልጆች አሉ። Street photography፣ wedding ላይ በጣም እንትን የሆኑ ሰዎች አሉ። Wildlife የሚያነሱ ሰዎች አሉ። ብዙ ናቸው። እንዲህ ብለህ እንትን ልታደርገው ልደመድመው አትችልም።
ኢትዮጵያ መልክዓ ምድሯ በጣም ተስማሚ ነው፣ በጣም ይመቻል። ግን ብዙ ጊዜ awareness ኡ የለምና በሰዎች ዘንድ photography ን እንደ negative ነገር የሚያዩት አካሎች አካባቢ አሉ። ለምን ታነሳለህ ወይ ደግሞ ለምን ይነሳል የመሳሰሉት። ግን ከድሮ አሁን በጣም ይሻላል ብዬ አስባለሁ። ያው በአየኋቸው ችግሮች እንደዚሁ በበጎ side ኡ ደግሞ በጣም የሚተባበርህ ሰው አይጠፋም።
እንደ geographically ካየኸው እንደ ኢትዮጵያ ለፎቶግራፍ የሚመች ሀገር አለ ብዬ አላስብም። Because you have everything፣ ሁሉም ነገር አለ ኢትዮጵያ ውስጥ፣ ከ landscape ጀምሮ ከህዝቧ፣ ውበቱ፣ ባህሉ፣ ታሪኩ። ኢትዮጵያ በጣም ለፎቶግራፍ በጣም geographically እና historically በጣም የምትመች ሀገር ናት። የማትመችበት ምክንያት መጀመሪያ ስነግርህ የነበርኩት ትኩረት ያልተሰጠው ሴክተር ስለሆነ ህዝቡ educated አይደለም። ህዝቡ ስልህ photographer ኡ ራሱም አጠቃላይ ህዝቡ ፎቶ ስታነሳ ብዙ ጊዜ እኔ ብቻ ሳይሆን I think ሁሉም photographer እዚህ ሀገር የሚያጋጥመው ችግር ምንድን ነው? ከህግ አስከባሪው ጀምሮ እስከ ተራ የመንደር ዱርዬ ፎቶ ስታነሳ ለምንድን ነው የምታነሳው የሚል ጥያቄ፣ ማስፈራሪያ ምናምን ይደርስብሃል። ይሄ ምንድን ነው? ህዝቡ educate አልተደረገም። ፎቶግራፍ ምንድን ነው፣ ለምን ይጠቅማል የሚለውን ነገር educate አልተደረገም። ህዝቡ ብቻ ሳይሆን ራሱ ፎቶ የሚያነሳውም ልልህ ፈልጌ ነው። ስለዚህ እነዚህ ችግሮች አሉ እንጂ ኢትዮጵያ ለ photography በጣም የምትመች፣ ሁሉም ነገር የተሟላ ያላት አገር ናት። ከታሪክ፣ ባህል፣ ህዝብ 80 ምናምን ብሔር ብሔረሰቦች አሉን። እያንዳንዱ ብሔረሰብ የራሱ የሆነ ውበት አለው እያንዳንዱ። ስለዚህ ይህንን ሁሉ ለ photographer በቃ እንደ ህፃን ልጅ ማአት ከረሜላ እንደምትዘረግፍለት አይነት እንደዛ ነው።
በእኔ አስተያየት እንደ ኢትዮጵያ በቃ ምርጥ ለ photography ምርጥ የሆነ ቦታ የለም። የፈለግነውን አይነት ፎቶዎች ማንሳት እንችላለን። እንደው landscape ብንል አለ፣ የተለያዩ ታሪኮችን እናገር ብንል በጣም ብዙ አሉ። በየሄድንባቸው በተወሰነ ርቀት ኪሎ ሜትሮች ውስጥ በጣም የተለያየ አይነት ብሔረሰቦች፣ ባህሎች እናያለን። የፊት type ኦቻችን በጣም ይለያያሉ። አለባበሳችን በጣም ልዩ ነው። በየቦታው ያለው ምንድን ነው የ photographer ኦች ገነት ናት ለኛማ።
ማህበረሰቡ የገባው ሰው አለ፣ ያልገባው ሰው አለ። ገብቶሃል? ሁለቱንም እንትን እኩል አድርገህ ነው የምትሄደው። ማለት መሀል ላይ ሆነህ ሚዛን እያደረግክ ነው የምትሄደው።
አሁን አሁን ትንሽ ይሻላል። ምክንያቱም ፎቶ የሚያነሳውም ህዝብ እየበዛ ሲሄድ ያው ሰውም እያወቀ ቀስ በቀስ የ photography ጥቅም እያወቀ ይሄዳል። ሁለተኛ ደግሞ የተለመደ ይሆናል። ካሜራ ይዞ መዞር አሁን በቃ ካሜራ ራሱ ትልቅ ካሜራ ባይኖርህም አብዛኛው ሰው በሞባይልም ቢሆን ፎቶ እያነሳ ነው የሚሄደው በአሁኑ ሰዓት። ስለዚህ ትንሽ እየተሻሻለ ነው። ግን እንደ ሙያ photographer አዲስ photographer የሚመጣው ትንሽ education ይፈልጋል፣ የትምህርት ይፈልጋል የሚል እምነት አለኝ እንጂ አሁን በአጠቃላይ ከ10 ዓመት በፊት የነበረው ሁኔታና አሁን ያለው ሁኔታ አሁን more ህዝቡ ተቀባይነት አለ። አሁን ላይ awareness እየሰፋ የሄደ ነው።
ኢትዮጵያ photography ን እየተቀበለች ያለችበት ሁኔታ ለአሁን understanding ኡ ጥሩ ነው፣ እየተረዳችው እየመጣች ነው። ግን በጣም ረጅም መንገድ ይቀረናል። ለዚህም የሆነበት ምክንያት ያው እስከ ዛሬ ያየናቸው የኢትዮጵያ ፎቶዎች እና ለምን ጥቅም ላይ እንደዋሉ I think መጥፎ ጠባሳ ጥለውብን አልፈዋል። Photographer ኦችን አናምንም። ከውጭ መጡ የእኛም ሆነ ካሜራ በጣም የምንፈራ ህዝቦች ነን። በታሪካችን መጥተው በድርቅም የተነሳናቸው ፎቶዎች፣ በመጥፎ ጊዜያት እኛ የተነሳናቸው ፎቶዎች እስከ ዛሬ ተከትለውን መጥተዋል እና መጥፎ ጠባሳ ጥለውብናል። ለዛም በጣም እንፈራለን ብዬ አምናለሁ ፎቶን። ከዛም በኋላ ደግሞ በነበሩት ፖለቲካዊም ቢሆን ወይም ደግሞ መደበቅ ሀሳቦች ሰዎች ፎቶን ሲያዩ በጣም ራሳቸውን የመደበቅና የመፍራት አለ። እሱኛው ገና ረጅም ጊዜ ይፈጅብናል ምን ያክል ፎቶን ለጥሩ መንገድ እንጠቀም እንደምንችልና ሀገራችንን በተለየ መልኩ ማስተዋወቅ እንዳለብን ለማሳየት፣ እሱም ደግሞ የኛ ኃላፊነት ነው ብዬ ነው የማምነው። በጣም በጥሩ ሁኔታ እየሰራን ያለ ነው። በጣም በስልኬ ላይ የማያቸው ፎቶዎች፣ ሁሌም ኢንስታግራም ወይ ፌስቡክ ላይ ስመጣ የማያቸው ፎቶዎች በጣም ያስደስቱኛል። ምክንያቱም ጥሩ side ኣችንን እያሳየን ነው የምናየው ነው። መንገድ ላይ የወደቀ ሰው ብቻ አይደለም የምናየው። በጣም ብዙ አይነት ጥሩ ፎቶዎችን እያየን ስለሆነ እሱን ነው ለዓለም ማሳየት ያለብን። እኛ ከነበርንበት መጥፎ ጊዜ በላይ የተሻለን እንደሆንን፣ ሁሉም አገሮች ወይም ደግሞ ሁሉም ማንኛውም ህብረተሰብ እንዳለው መጥፎ ወይም የወደቀ አስተሳሰብ እና ወይም ደግሞ ኑሮ ሁኔታ ሁሉ እኛ ጋም ያለ ናቸው፣ ሁሉም ቦታ እንዳለው ሁሉ። ነገር ግን እሱን ብቻ እያጎላን አይደለም የምናሳየው። ጥሩ ጥሩን እያሳየን መጥፎዎቹን ደግሞ የሚስተካከልበትን መንገድ እየጠበቅን ነው የምንሄደው ማለት ነው።
አሁን በጣም የተሻለ ነው እንዳልኩ፣ በጣም የተሻለ ነው። በፊት ያው እየተዘዋወርኩ ነው የማነሳው። በማነሳበት ሰዓት እንዳልኩ የተወሰኑ ማለት የተለያዩ ዲሲፕሊኖች አሉ። እነዛን ዲሲፕሊኖች ማወቅ አለብህ። አሁን የሚነሳና የማይነሳ area ዎች አሉ። ፍቃድ ሊኖርህ ይገባል ለመንቀሳቀስ እንደዚህ አይነት ነገሮች እና ቀና አመለካከት ይዘህ በቀና ደግሞ ስራህን ማከናወን ትችላለህ። ግን ከበፊት አሁን ህብረተሰቡ በጣም ጥሩ የሆነ ተቀባይነት እያገኘ መጥቷል photography።
በእኛ ሀገር ማህበረሰባችን ገና photography ን በስነስርዓት understand አድርጎ አልጨረሰም። እናም መንገድ ላይ ስናነሳም ይሁን አንድ ቦታ ላይ አንድ ሰው ካሜራ ይዞ ሲታይ የሚታይበት መንገድ በጣም ይለያያል። ከባድም ነው። Photography in general ገና እድገቱን ያልጨረሰ ስለሆነ በተለያየ መልኩ መረዳት ይቻላል አንድን ፎቶ በጥሩም ሆነ በመጥፎ መልኩ። እና ሰዎች በተለያየ generation gap ውስጥ ታየዋለህ። Social media ላይ ያለ ሰው ፎቶዎቹን ሰው ካሜራ ካየ ብዙም ላይደብረው ይችላል ምናምን ነገር። ነገር ግን በተለያየ ቦታ ላይ ደግሞ ይዘህ ስትዘዋወር ሰው አሁንም ይፈራል በጣም። ሕግ አስከባሪዎቻችን በጣም ካሜራ በጣም እንደፈሩ ነው አሁንም ድረስ። ብዙ ጊዜ እስካሁን ድረስ ከተማው ላይ ፎቶ ማንሳት እንደ ክልክል ነው የሚታየው። ይሄ ደግሞ ልክ ያልሆነ ነገር ነው። በሀገራችን እስከሆነን ድረስ የፈለግንበት ቦታ ላይ ተዘዋውረን ማንሳት መብት ይኖረናል። ከዛም ደግሞ ያለን ሀሳብ መግለጽ እንችላለንም። በጣም ብዙ ይቀረናል ብዬ አስባለሁ እንደ ማህበረሰብ ፎቶን የምንረዳበት መንገድ።
አዎ፣ የተወሰኑ ህጎች አሉት። እነሱን ማሟላት አለበት። እነዛም ህጎች እንዳልኩ composition፣ color ከሆነ ሁሉ ነገር የተመጣጠነና በትክክል መዘጋጀት ያለበት ይመስለኛል። አሁን technical aspect ኦቹን ብዘረዝርልህ ደግሞ እነሱም ይበዛሉ። Maybe ሌላ ፕሮግራም ላይ ተዘጋጅተንበት እንዘረዝረዋለን።
አንድ ፎቶግራፍ ወይም አንድ photographer ጥሩ የሚያስብለው ማለት የሚፈልገው ወይም ደግሞ ማስተላለፍ የሚፈልገው መልእክት በሚያሳየኝ አንድ ፎቶ ወይም ያቺ ቅጽበት ውስጥ ማሳየት ሲችል ነው። ይሄም ደግሞ እሱ ከመንገሩ በፊት ወይም ደግሞ ምን ማለት እንደፈለገ ከማንበቤ በፊት ያ ፎቶ ራሱ ይገልጻል ወይ ነው። አንድን ነገር አንስተህ ሌላ የምታወራ ከሆነ አልተግባባንም ማለት ነው። እና እንዳልኩት ቅድምም እንደገለጽኩት ከመነሳቱ በፊት ማለት የምንፈልገው ነገርና ማሳየት የምንፈልገው ነው። So በዛ ፎቶ አንድ photographer ከ technical ኡ ውጪ፣ ይሄ lighting ኡ እንዴት ነው፣ composition ኡ ምናምን ከሚለው ውጪ፣ አንድን ፎቶ ብዙ ጊዜ የሰው ልጆች ትውስታ ነው relate ማድረጋቸው ወይም ደግሞ ከዛ ፎቶ ጋር ራሳቸውን እዛ ቦታ ላይ ሆነው ማየት ሲችሉ ነው በጣም የሚወዱት ፎቶዎችን። ብዙ ጊዜ random አሜሪካ ላይ የተነሱ ፎቶዎች ምናምን ቆንጆ ፎቶ ብለን ልናልፍ እንችላለን። Relate ማድረግ መቻሉ ላይ ግን ይለያያል። አንድ ሰው እዛ ቦታ ላይ ራሱ ማየቱ ማለት ነው። እና ማስተላለፍ የፈለገውን መልእክት አንድ photographer ወይም እዛ ፎቶ ውስጥ ገልጾ ሲገኝ ጥሩ ፎቶ ያደርገዋል ብዬ አምናለሁ።
ያው ምንድነው ከምንም ያው framing አለ፣ የሚጠቀመው framing አለ፣ የተጠቀመው background ይሆናል፣ የተጠቀመው ምስል object ኡ ምን ማስተላለፍ ነው የሚፈልገው። አንድ ምስል ሲያነሳ ምንድን ነው አላማው ያስተላለፈበት ነገር ለእኔ perfect የሚሆን ያው እንዳሉት እነዚህ ካሜራ ቴክኒኮች ሊኖሩ ይችላሉ። ISO አለ፣ f-stop አለ፣ እነዚህ aperture፣ እነዚህ ነገሮች ከእንትኑ ቀጣይነት የምታያቸው ነገሮች ናቸው። ግን ቅድሚያ ምንድን ነው ያ ሀሳቡ ይቀድማል። ከሀሳብ በኋላ የተጠቀመው framing አለ። ከ framing ኡ በኋላ የተጠቀመው ያው ከ frame ኡን ስትሰራ ያ background አለ፣ ምን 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 አለ። እነዚህ የተጠቀማቸው ምንድን ነው ሊያስተላልፍ ወሳኙ እሱ ነው። ከምንም በላይ የምመክራቸው ምንድን ነው፣ ከምንም በላይ ፍላጎት። ወደ ሙያው ስትመጣ መቼስ ሁሉም ሰው ከ photography ትምህርት ቤት በቂ የለም ኢትዮጵያ ውስጥ። እኛ የተማርነውን ትምህርት ቤት አለ። ከተማርከው ይልቅ እየሰራህ experience ልምድ እያገኘህበት ስትመጣ ነው ነገሮች የሚገቡ። ማንም ሰው ትምህርት ቤት ተምሮ ሲወጣ ባንዴ እንትን አይሆንም፣ ፍጹም አይሆንም። እየቆየ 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 ነው ነገሮችን በመማር ራስን ምንድን ነው ነገሮችን እያየህ ከሙያ ካንተ በለጥ ከሚሉ በሙያ ከነሱ በመጠየቅ። ብዙ ጊዜ ምንድን ነው እኛ ሀገር እያልኩ ላወራ ነው፣ መጠየቅ አንወድም ማናችን። ከምንም በላይ እኔ አሁን አንተ የካሜራ ባለሙያ ካንተ ጋር ያለው ከእኔ ሊያንስ ይችላል። ለምንድን ነው የማልጠይቀው? ካልገባኝ ግዴታ መጠየቅ እኮ እንትን አይደለም ማለት የበታችነት ስሜት አይደለም። መጠየቅ እኮ መማር ማለት ነው። ማለት ትምህርት ቤት ነው። ያ ሰው ሊያስተምረኝ ይችላል። ከኔም በላይ ያለም ሰው ይሄ ነገር አልገባኝም፣ ለምንድን ነው እንደዚህ የሆነው ብዬ መጠየቅ አለብኝ። አስረዳኝ። Okay፣ ያ ሰው ማስረዳት ከቻለ ያስረዳኛል። ካላስረዳኝ ግን በራሴ ማወቅ የምችልበትን ነገር መሄድ አለብኝ እና ከምንም በላይ ፍላጎት ያስፈልግሃል። ወደ ሙያው ስትመጣ ከፍላጎት በኋላ ነው ነገሮች የሚቀጥሉት። ፍላጎት ሲመጣ እኮ መማር ትፈልጋለህ። እንዴት ነው ማወቅ፣ እንዴት ነው ማደርግ ይሄን ነገር መጥተህ ትጠይቀኛለህ። ለምሳሌ እንደዚህ ብናደርግ እንዴት ይመስልሃል? ይሄን ነገር እንደዚህ ላነሳው ነበረ፣ እንዴት ነው? Okay፣ እስቲ ያንተን እንየውና ከዛ በኋላ እናወራለን። አዎ እንደዚህ እኮ ብታነሳው እንደዚህ የሆነ መደማመጥ መማማር የሚባል ነገር ትንሽ ማለት ታየዋለህ። አሁን ሙያው ላይ ስትሆን ነው ነገሮች understand እያረካቸው የምትመጣው እና ቀስ እያለ ቀስ እያለ ነገሮች ሲገቡህ ነው ሙያውን እየወደድከው እየወደድከው የምትመጣው። እና ከምንም በላይ ፍላጎት ያስፈልጋል እና ማናችንም photographer ሁላችንም ብንሆን መጠየቅን አንፍራ።
ልክ እንደኛ ወደ photography field መግባት ለሚፈልግ ሰው የምመክራቸው ነገሮች ቢኖሩ ካሜራ ለመግዛት ወይም ደግሞ ያንን እቃ ለመግዛት መቻኮል ያስፈልጋል ብዬ አላምንም። እጃችን ላይ ያለው ስልክ በአሁኑ ጊዜ በጣም ጥሩ ፎቶዎችን ያነሳል፣ ብዙም ያለማምደናል። እኔ በስልኬ ማንሳት በጣም የምወደው፣ ከካሜራዬ በላይ በስልኬ ነው የሚመቸኝ ለማንሳት እንደውም። ስለዚህ ካሜራ ስልካችን ላይ ያለውን እቃ መጠቀም መቻል አለብን ብዬ አስባለሁ። አንድ፣ ስለዚህ የግድ ካሜራ ሊኖረን አይገባም photographer ወይም ደግሞ photography ለመማር እንዲገባን። ሁለተኛ የምናያቸውን ነገሮች ማስተካከል ነው። በብዛት ስልካችን ላይ ወይም ደግሞ ፎቶ በተለያዩ ጋዜጣዎችም መጽሔቶች ላይ የሚሆን የምናያቸው ነገሮች አስተያየታችንና እይታችንን ያስተካክሉልናል። ስለዚህ በጣም ብዙ photographer ኦች አሉ በ social media ላይ፣ ስልካችን ላይ ወይም ደግሞ ኦንላይን በየትኛውም አይነት መልኩ ብንፈልግ ቆንጆ ፎቶዎች እናገኛለን። እነሱን ግን ብዙ ጊዜ ማየትና ማጥናት ይፈልጋል። ለምን እንደዚህ እዚህ ጋር ለምን ሆነ፣ ያለአግባብ የሚገቡ ነገሮች የሉም ፎቶ ውስጥ፣ በትክክል በስነስርዓት የሚገቡ ናቸው። በምርጫ ነው ያ ነገሮች እዛ ጋር የገቡት። ሶስተኛ ትምህርት ቤት ወይም እንትን ውስጥ ወደ ስልጠና መሄድ አለብን ብዬ አላምንም photographer ለመሆን። እስካሁን ድረስ ምንም ስልጠና አልወሰድኩም እኔ፣ የተለያዩ ወርክሾፖች ውጪ እንጂ ትምህርት ምናምን አላገኘሁም፣ ራሴን ነው ያስተማርኩት። ስለዚህ I think በጣም እድለኞች ነን። YouTube የሚባል በቃ አሪፍ አስተማሪ አለን። እሱ ላይ ያለንን resource በመጠቀም ምን እንዴት መማር እንደምንችል ጊዜ ወስደን መረዳት አለብን። ሌላኛ እና የመጨረሻው ከረጅም ጊዜ በኋላ የተረዳሁት ነገር ቢኖር በአንድ ጊዜ ተነስቶ ጎበዝ photographer አይኮንም። 3-4 ዓመት የሚፈጀው እውቀት ያን ያክል ዓመት ካነሳም በኋላ ነው የሚመጣው እውቀቱ። So በየቀኑ በቻልነው መጠን ማንሳት አለብን። የድሮ ጥሩ mentor ኤ በደንብ ያስተማረችኝ ሁሌ ትላለች፣ ከመተኛታችሁ በፊት አንድም ፎቶ ቢሆን at least አንስታችሁ ተኙ ትለን ነበረ። እና በቀን ውስጥ ባገኘነው እድል ሁሉ ፎቶ ማንሳት ጥሩ ያደርገናል። ብዙ ባነሳን ቁጥር ጎበዝ እየሆንን እንመጣለን። ስለዚህ መቻኮል አያስፈልገውም። በደንብ ማንሳትና እንዳልኩት ራስን ለማስተማር መሞከር ነው።
እንግዲህ መጀመሪያ እንዳልኩት የሚጎድለን ነገር ትምህርት ነው እዚህ ሀገር። ስለዚህ እኔ እንደሚመስለኝ መንግስት እንደ ትልቅ ኢንዱስትሪ፣ photography ትልቅ ኢንዱስትሪ ነው። እንደ ትልቅ ኢንዱስትሪ ትኩረት ሰጥቶ ነገሮችን ቢያመቻች ምልህ አሁን አንዳንድ ጊዜ አንዳንድ ስብሰባዎች ላይ ምናምን እንደሚነሳው ነፃ ቀረጥ ካሜራ ይግባልኝ፣ ነፃ ቀረጥ ይሄ ይምጣልኝ ምናምን ሳይሆን እኔ እሱ አይደለም ዋናው። ለሙያው እድገት የሚያስፈልገው ካሜራ ነፃ ቀረጥ ስለገባልህ አያድግም photography። ዋና መሆን ያለበት መንግስት ትኩረት መስጠት ያለበት education ላይ ነው። ትምህርት ቤቶች የ photography፣ የ cinematography ልክ እንደ ሌሎች የትምህርት አይነቶች photography ም የኢትዮጵያ የትምህርት curriculum ውስጥ ገብቶ ትምህርት ቢጀመር፣ ከዛ ከ basic ኩ ጀምሮ እስከ ዩኒቨርሲቲ። ሌሎች ሀገሮች እኮ photography በ PhD ደረጃ ነው የሚሰጠው። ስለዚህ PhD ላይ ባንደርስም at least ይጎድለናል ያልኩህ ethics እና ስነ ምግባር ይዞ እንዲወጣ አዲሱ photographer ትምህርት ቢስፋፋ፣ የ photography ትምህርት ቢስፋፋ ጥሩ ነው እላለሁ። ያ ነው መልእክት ማስተላለፍ የምፈልገው።